ቤታችሁ የተናወጠ 15 ሰዎች አላችሁ። ነውጥ ውስጥ ኃይለኛ የትዳር ነውጥ፣ እጃችሁን አሳዩ፣ ቁሙ። ኃይለኛ የትዳር ነውጥ 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10፣ 11፣ 12፣ 13። እዛ ጋ ያለሽው ከፍ አድርጉ። ቤታቸው ላይ ያለ የትኛውም አጋንንታዊ ስራ የፈረሰ ይሆን።
ለዘላለም ይፍረስ።
እጃችሁን ከፍ አድርጉ። ትዳራችሁ ላይ የወጣ አናዋጭ መንፈስ ይወጋ። አንድ ሴት በልጅ ምክንያት ባለቤቷ አንድ ሲያወራ እሷ አንድ ስታወራ በልጅ ምክንያት ቤትሽ በጣም እየተናወጠ ነው። ይሄንን ነገር ጌታ ይንቀልልኝ ብለሽ ልክ ነው። ወንድ ልጅ አለሽ?
Yes፣ ለእሱ ምክንያት ነው መጣሁ። በልጄ ነው ለ10 ቀን ከአሜሪካ እዛ መጣሁ።
ከአሜሪካ?
በዛ ደግሞ የባሌና የኔ ተደባለቋል።
ቋንቋ ዛሬ ያ የቋንቋሽን የሚያደበላልቀው እባብ ዛሬ ተገደለ።
በዚህ አሜን። ገልባጥ በኢየሱስ ይወጋ።
እስቲ ተወጋ በሉ። ልጅሽን ሜዳ ላይ ሊያወጣ ጠላት Homeless እግዚአብሔር ዛሬ ገለበጠው።
ወጥተዋል። Homeless ሆኗል ልጄ። አሜን። ይገልበጥ።
ወደ ቤትሽ ተመለሰ።
አሜን። እሰይ።
ልጅሽን የሚፈልግ ጭንቅላቱን ይዟል።
ጭንቅላት ይዘዋል። Yes.
ትንሽ ነገር ነው የሚያናድደው።
Yes.
ሁለታችሁንም እንዲገላምጥ ያደርጋል።
እውነት ነው።
እግዚአብሔር ዛሬ ገለበጠው።
አሜን። ይገልበጥ።
እስቲ ጩና ፈረሰ በለው አንዴ።
ፈረሰ።
ድገሙና ፈርሷል በለው አንዴ።
ፈርሰዋል ከቤቴ።
እግዚአብሔር ምስክሬ ነው። በጣም አዝነሽ ነው የመጣሽው።
ኧረ በጣም።
አንተዋወቅም።
ፍጹም።
እኔ እና አንቺ አልተገናኘንም።
ፍጹም።
በእኔ አገልግሎት አልተገለገልሽም።
አልተገለገልኩም።
እንግዲያው ትንቢት ላውጣ።
አሜን። አውጣ።
ከዛሬ ማታ ጀምሮ ቤትሽ ሰላም ሆነ።
እሰይ። አሜን። ሃሌሉያ።
ስትደውይ ራሱ ቋንቋ ይደበላልቃል። ሰላም የለም። በልጅ ምክንያት፣ በወንድ ልጅሽ ምክንያት ልጅሽን እያማረረ ሜዳ ላይ አወጣ።
በልጄ ምክንያት፣ አዎ እውነት ነው። አወጣ።
እግዚአብሔር ይሄን መንፈስ ገለበጥኩ አለ።
አሜን።
አሜን ያለ ይሁንለት።
በልጄ 10 ቀን 10 ቀን ከባሌ ተጣልቼ አየር ቲኬት አቁርጬ በራሴ መጣሁ። በልጄ ልጄ ውጭ ወጥተዋል።
ቀንሽ ነው ዛሬ።
አሜን። ቀኔ ነው ብዬ እዛ ነው ይፈወሳል ብዬ ነው መጣሁ።
ልጅሽ?
አሜን። እኔ ልጄ እዛ ነው ይፈወሳል ብዬ ነው መጣሁ።
ተፈወሰ።
አሜን።
አጨብጭባችሁ ለጌታ።
እሰይ።
እስቲ ጩና ተፈቷል በሉ አንዴ።
ተዋል።
ይኸው ጌታ ምስክሬ ነው። ዛሬ ማታ ደውይ።
አሜን። ደውላለሁ።
አሁን ከዚህ ስትወጪ ደውይና ሳትመሰክሪ እንዳትሄጂ።
አልሄድም።
አንቺ እዚሁ እያለሽ ቤትሽ ሰላም፣ ቤትሽን የሚያናውጥ ተመታ።
እሰይ። ሃሌሉያ። አሜን።
አሁን ባልሽን ስታናግሪ እግዚአብሔር ምስክሬ ነው፣ በሰላም በደስታ።
እሰይ። ሃሌሉያ። አሜን።
እስቲ ተገለበጠ በሉ።
ገለበጠ።
የ3 ዓመት ችግር፣ ስንት ዓመት?
3 ዓመት በኮቪድ የመጣ፣ ከኮቪድ በኋላ የመጣ፣ ዩኒቨርሲቲ መግባት ነበረ። ከዛ ጭንቅላቱም ተመታ። በቃ ዩኒቨርሲቲ አልገባም ብሎ 3 ዓመት ቤት ቁጭ ብሎ አሁን ግን ወጥቷል።
3 ዓመት ተገለበጠ። አጨብጭባችሁ ለኢየሱስ ክብር። ነገርሽ ተፈቷል።
አሜን። ይፈታ።
እስቲ ተፈታ በሏት። ሁለተኛ በዛው ማለት ነው። እዚህ አንቺ ማህፀን ላይ የሚወረወር ቀስታ ያለው ማህፀንሽ
ልክ ነው የጌታ ሰው።
ሰላም ነው።
አሜን።
ተነቀለ።
እነቀል በኢየሱስ ስም አሜን።
አንቺ በካንሰር አትሞችም።
አልመትም። እሰይ ሃሌሉያ።
የእግዚአብሔር አዋጅ ተገልብጧል።
አልመትም። ገልበጥ በኢየሱስ ስም።
ሐኪም አልሰማም ብለሽ፣ ዞር በሉ እኔ አልፈልግም ብለሽ አደለ የመጣሽው?
አልኩ። አልኩ። እውነት ነው።
አወጁብሽ አንቺ።
በ11 በውጭ ሀገር ማለት ነው። በ2011 ነው እንደሱ ተባልኩ። ከዛ ደግሞ አልሰማም ብዬ በቃ።
አሁን ንጹህ ነሽ። ይኸውልሽ አሁን እኔ ቃል እያወጣሁ ንጹህ።
አሜን። አሜን።
አጨብጭብና በጭ በጭ አታድርግ። አሁን ምንም በሽታ የለብሽ።
አሜን። ሰይ ሃሌሉያ። ስሙ ይባረክ።
እኔን የቀባ ምስክር ነው። አንቺ ሰላም ሰው ነሽ።
አሜን። ሰይ ኢየሱስ ሰይ።
ሰው ትረጃለሽ።
አሜን። Thank
ብዙዎች በጣም የሚገርምሽ ሶስተኛ ልተንብይ ገንዘብሽን በሰጠሽ ቁጥር በርሽን ዘግቷል።
ተንብይ እግዚአብሔር ሰው። በጣም ተዘግተዋል።
ስራ እንዳትሰሪ ተከፈተ።
ተዘግተዋል። አሜን። ይከፈት።
አጨብጭባችሁ ለጌታ። ቤታችሁን የሚፈልግ እባብ የተወጋ ይሆን። ኑሯችሁን የሚፈልግ እባብ የተወጋ ይሆን። ትዳራችሁን የሚፈልግ እባብ የተወጋ ይሆን። ሰላም ነው። ጨርሻለሁ። ሰላም ላንቺ። ባለቤትሽን ነው?
ካንጋቲ።
የት ነው ካንጋቲ?
ጂንካ ወደዛ፣ ከጂንካ ወደዛ።
ጂንካ።
ከጂንካ ጂንካ።
ከጂንካ ወደዛ። ሁለታችሁም ዘር ማንዘር ውስጥ ከባድ መንፈስ አለ የሚያናውጣችሁ።
እውነት ነው። እውነት ነው።
በሆነ አስተማሪ እግዚአብሔር ዛሬ በስማችሁ ላይ የተሰራውን ድግምት አፍርሷል።
አሜን።
እስቲ ፈረሰ በሉ። ቆይ ጌታ ጠይቃት ይለኛል። ስንት ልጅ አለሽ?
አንድ ልጅ።
የልጅ ጥያቄ አለ።
አዎ አለኝ። እኔ በውስጤ እፈልጋለሁ እያልኩኝ ነው።
ግን እግዚአብሔር ይህንን የዘጋውን ጠላት መጥቶታል።
አሜን።
ኃይለኛ ይኸውልሽ፣ የአንቺ ነገር ኃይለኛ ጠብ ቤትሽ ውስጥ ኃይለኛ።
እውነት ነው።
እስቲ ፈረሰ በሉ። እቤትሽ ላይ በጣም ኃይለኛ ነውጥ አለ። ኃይለኛ በጣም ኃይለኛ ቋንቋችሁን የሚደበላልቅ እልም ያለ ጦርነት ነው ያለው።
እውነት ነው፣ ተነግሮኛል ከ church።
እግዚአብሔር ዛሬ ይህን መንፈስ ገለበጠ።
አሜን።
እስቲ ተመታ በሉ።
ተመቷል።
ለቤታችሁ ሰላም።
አሜን።
አሁን ስትሄጂ ማለት ነው ሰላም ይዘሽ ነው የምትሄጂ።
አሜን።
እስቲ ሰላም ነው በሏት።
ሰላም ነው።
ወንድም አለሽ?
አለኝ። አዎ አንድ።
ጠላት ይፈልገዋል፣ ተመቷል።
እውነት ነው፣ ያለቅሳል ሁሌ።
እናትሽ የወለደችው ሊያሳብደው ይፈልጋል ጠላት።
አዎ።
እግዚአብሔር ዛሬ ገለበጠው።
አሜን።
አንቺ ሰላም ትሆኛለሽ።
አሜን።
እስቲ ሰላም ነው በሏት።
ሰላም ነው።
አሜን።
በጣም ተቸግረሽ ነው ያለሽው።
በጣም በጣም በጣም።
ትዳርሽ ሊፈርስ ነው። ጠላት ይሄንን አድርጓል። ዛሬ ጌታ ገለበጠው። እስቲ ፈረሰ በለው አንዴ።
ፈረሰ።
ደስ ይበልሽ። እግዚአብሔር ነገርሽን ሰርቶ ጨርሷል።
አሜን።
አንቺ የምትጠብቂው ኑሮና የምትኖሪው ኑሮ አንድ አይደለም። በጣም ኃይለኛ ችግር ውስጥ ነው ያለሽው።
በጣም።
የሆነ ነገር በጣም ጥብቅ ያለ ነው። እግዚአብሔር ዛሬ ከፈተው።
አሜን።
እዛ ነው የምትኖሪ?
እኔ እዚህ ቻይና ቤት ነው የምሰራው። እዚህ ቻይና ቤት ነኝ ያለሁት። እሱ እዛ ነው ያለው እና አብረን እንኖር ስለው በቃ ለእሱ ግራ ገብቶታል። በቃ እስቲ ጸልይልኝ ብቻ ይላል። በቃ የሆነ ሰዓት ላይ በቃ ዝም ይላል። ስልክ ስደውል ስልኩም አይሰራም፣ ስልኩንም አያነሳም።
በቅርብ ቀን ትሄጃለሽ፣ ታሪክ ይቀየራል።
አሜን።
ልጸልይ እንድትሄጂ
አዎ እውነት እሄዳለሁ። እኔ እፈልጋለሁ ልጄ ጋርም አብረን መሰብሰብ እፈልጋለሁ።
መንገዷ ይከፈት፣ ሰላም ይብዛላት።
አሜን። አሜን።
ልጅሽ የት ነው ያለው?
አርባ ምንጭ ማዘርጋ ነው ያለው።
ተበታትናችሁ ነው ያላችሁ።
አዎ ግራ ገባኝ። በቃ።
ባልሽ እዛ፣ ልጅሽ ከሱ የወለድሽው እዛ፣ አንቺ እዚህ።
እኔ እዚህ ነኝ።
አያችሁ መንከራተት። ይሄ አንከራታች መንፈስ የተወጋ ይሁን።
ለዘላለም ይወጋ።
ልጅን ሌላ ቦታ፣ ባልን ሌላ። ይሄ ኑሮ እንደዚህ ከሆነ ትዳር ሰላም ሊኖር አይችልም። ገንዘብ ይልክ ነበር ለልጅ፣ ገንዘቡን አቆመ፣ ስልኩን ዘጋ፣ እሷን ዘጋ። ከፍ አድርጉ እጃችሁን። ታሪኳ ይቀየር።
አሜን።
እግዚአብሔር እንደ ሰው አይደለም። እሺ እናት፣ ወሬኛ መንፈስ ተወግቷል።
እሺ። አሜን።
እጅ በእሷ ላይ ትሁን።
አሜን።
ባልሽን በጣም ትወጀዋለሽ።
በጣም ከሚገባ በላይ።
ጎበዝ።
ጀግና ናት።
ከሚገባ በላይ በጣም የማታረግለት ነገር የለም።
እውነት ነው።
በጣም ነው የምትወጂው።
በጣም።
ባልሽ ይኸውልሽ ወዴትም አይሄድም። ቃል ወጣ።
አሜን።
በአንቺና በባልሽ መካከል ጣልቃ የገባ ግን የጠላት ስራ አለ፣ ፈርሷል።
አሜን።
አሁን አንቺ ትሄጃለሽ፣ የሆነ ንግድ ትጀምሪያለሽ።
እኔ እሄዳለሁ።
ትንሽዬ መነገድ ትችይ ነበረ፣
እውነት ነው። አዎ።
ትነግጂ ነበር።
እኔ በቃ ብዙ ማልሰራው ነገር የለም። ይሄ ሙያ ለምን አልጠቀምም? ይሄን ለምን ይሄን ያንስ ያ ይነሳብኝ ያንስ ያ በቃ ግራ ገባኝ። በቃ እግዚአብሔር
መስመሯን የያዘ ሁሉ በኢየሱስ ስም የተሰበረ ይሆን፣ የፈረሰ ይሆን።
አሜን።
እስቲ ፈረሰ በሉ አንዴ።
ፈረሰ።
አዲስ ነገር ሆነልሽ።
አሜን።
ቶሎ ወደ ባልሽ ሂጂ። መጀመሪያ ባልሽና አንቺ መሰረት ያዙ። እመጣለሁ በይው። እሺ?
እሺ።
ዛሬ ማታ ደውለሽ ነይ ይላል እሱ ደግሞ።
እላለሁ።
ከዛ ከሄድሽ በኋላ ስራ ትጀምሪያለሽ፣ ልጅሽን ታመጫለሽ፣ ቤትሽ አሪፍ ይሆናል።
አሜን።
ይሄ ተፈጸመ። አጨብጭባችሁ። ሚስትህን ነች። እዚሁ ለየብቻ ነው የምንኖሩ። ዙር ሳሜ፣ ወደዛ ጀርባህን፣ አንተም ጀርባህን ዙር። ጠጋ በል እስቲ። በቃ አንተና ሚስት እንደዚህ ነው የምትኖሩት።
አዎ።
ልክ አይደለም?
ልክ ነው።
እንደውም አንድ አልጋ ላይ አተኙ።
አዎ።
ለምንድን ነው?
በቃ አንግባባም። ምክንያቱም እንደሆነ
አንተ ነህ ኃይለኛ። ትንሽ ከተናገረች ድራሿን ነው ማጠፋው ነው የምትል።
አዎ።
ልክ አይደለም?
ልክ ነው።
እሱ ላይ ነው ከባድ መንፈስ ያለው። እሷ በሌለችበት ምን ቦጣት? ከዛ እሷም ደግሞ እሳት ነች፣ ጠቅ ታረጋለች፣ ቤቱ ቀውጤ ይሆናል።
ይሄን እባብ ዛሬ ባፍጢሙ ደፍቻለሁ።
ለዘላለም ይደፋ።
አሜን።
ልክ አይደለም የምልህ?
በጣም ልክ ነው።
እንዲህ እነቅነቅ ነው የሚለው።
አዎ፣ ትንሽን ስታወራ ብዙ አወራለሁ እኔ ከዚህ በፊት አዎ፣ በጣም ነበር የምመታ።
መተህ ታውቃለህ?
አሁን ቅርብ ጊዜ
በቦክስ ይሄ መርገም የተሰበረ ይሆን።
ለዘላለም ይሰበር።
ማርቆስ ትማታለህ፣ ተማራለች፣ ትመታታለህ።
አዎ።
እሷም ደግሞ በጣም ኃይለኛ ተናጋሪ ነች።
አዎ፣ ኃይለኛ ናት።
እሷ ተናገረች ማለት አንተ ቀባ አድርገህ ትመታለህ፣ ትጥልና ትወጣለህ።
ስትነሳ።
ልክ አይደለም ይሄ?
በጣም ነው የምንጣላው። በጣም።
እጃችሁ ከፍ አድርጉ ቅዱሳን። ይሄ መርገም በኢየሱስ ስም የተሰበረ ይሆን።
አሜን። ይሰበር።
አንተ ጋር ነው ችግሩ ያለው። ይሄን ታውቃለህ፣ ግን መሆን አልቻልክም። ልክ አይደለም?
አዎ፣ ከተናገርኩ በኋላ ይጸጸኛል፣ ግን ምንም ማድረግ አልችልም።
ና እዚህ ጋር እጃችሁን ዘርጉ።
እራራለሁ።
ይኸውላችሁ በ100 ብር፣ በ50 ብር፣ በ200 ብር፣ በ10 ብር፣ በ5 ብር ተደግሟል። በሁሉም ብሮች ተወጋ። ኃይል Thank you Jesus። የሚያንከራትታችሁ የተወጋ ይሆን። ቤታችሁን የያዘ የተወጋ ይሆን።
ይወጋ።
ትዳራችሁን የያዘ የተወጋ ይሆን።
ይወጋ በኢየሱስ።
ልጆቻችሁን የያዘ የተወጋ ይሆን።